Hamas leader believed to be the mastermind of Saturday's surprise attacks.
At least 900 Israelis this week. Its leader is Mohammed Deif.
Mohammed Deif, Hamas mastermind.
የሐማሱ ቁልፍ ሰው፣ የዓለም መገናኛ ብዙሃኖች የሐማስ mastermind የሚሉት፣ በዊልቸር የሚንቀሳቀሰው ምትሃተኛው የጦር መሪ፣ አካል ጉዳተኛው የፍልስጤም ቀኝ እጅ። ከዚህ ቀደም በእስራኤል የአየር ጥቃት አንድ ጊዜ እግሩን በሌላ ጊዜ ደግሞ ሚስትና ልጆቹን ተነጥቋል። የእስራኤል የስለላ ተቋም ወይም ሞሳድ አስማተኛው እያለ ይጠራዋል። የሞሳድ የሞት ወጥመዶች ደጋግመው የሳቱት ባለ ዘጠኝ ነፍሱ ይህ ሰው ከ20 ዓመት በፊት አንዴ ከተነሳው ፎቶ ውጪ ምንም ፎቶ የለውም።
يوم الثورة الكبرى من أجل إنهاء الاحتلال الأخير ونظام الفصل العنصري الأخير في العالم.
የሞሳድ ሰዎች እሱን ሳይገድሉ ወይም ከነነፍሱ ሳይይዙ ዘጠኝ ጠቅላይ ሚኒስትሮችን ቀያይረዋል። ይህ ሰው ግን ከብዙ የእስራኤል ጥቃቶች ተርፎ ዊልቸር ላይ ሆኖ አሁንም የእስራኤልን ሰማይ በሮኬት እየናጠው ነው። ይህ ሰው ማን ነው? ጤና ይስጥልኝ የወሳኝ ሚዲያ ቤተሰቦች፣ ዛሬ የምናወራችሁ ስለዚህ ተአምረኛ ፍልስጤማዊ ነው። Subscribe፣ like እና share በማድረግ ቤተሰባችን ይሁኑ። በትውልድ ፍርቅርቆሽ፣ በመንግስታት ቅብብሎሽና በዘመናት ሐዲድ ላይ የግጭት ፉርጎዎችን እያሳበሩ በጦርነት ባቡር የንብረት ውድመትና የዜጎችን ቅጥፈት እያስከተሉ አንድ ወደፊት ሁለት ወደ ኋላ የሚጓዙት ፍልስጤምና እስራኤል። የእነዚህ ሁለት ሀገራት ግጭት ትናንት ወይም ዛሬ በማይባል ረዥም ጊዜ ውስጥ ማለፍ የቻለ ነው። ከክርስቶስ ልደት በፊት ጀምረው የከፋ ጦርነት እየገጠሙ አንዴ ፍልስጤማውያን ሲያሸንፉ፣ ሌላ ጊዜ ደግሞ እስራኤላውያን ሲያሸንፉ፣ አልፎ አልፎ ደግሞ ማንም አሸናፊም ተሸናፊም ሳይሆን እየቀረ ግጭቱ አሁንም ድረስ ቀጥሏል። የሁለቱ ሀገራት ነገር ተደፈነ ሲባል እየተከፈተ፣ ተሰፋ ሲባል እየተቀደደ፣ እፎይ ተባለ ሲባል ደግሞ እሪ እየተባለ ይኸው ዛሬም ድረስ ጸባቸው አላባራም። እንዲያውም በሐምሌ ወጭፎ በሰኔ አርከፍክፎ ሆነና አረፈው እንጂ። በእስራኤልና በፍልስጤማውያን መካከል የሚካሄደው ጦርነት በዘመን ቅብብሎሽ እየተደጋገመ የቀጠለ ቢሆንም ካለፈው ጥቅምት ወዲህ የተከሰተው ግን ከሌሎች ጊዜያት የተለየ ነው። ይህ ክስተት የሞሳድን ወኔ ያቀዘቀዘ፣ የእልፍ እስራኤላውያንን አስክሬን ያስገነዘ፣ የአሜሪካንን ቁጣ ያገዘፈና የዓለምን ሕዝብ ትኩረት የሳበ ነው። በሬና በሬ ተማከሩ ቀንበር ሰበሩ እንዲል የሀገሬ ሰው፣ የፍልስጤም እስላማዊ የወታደር ቡድን ወይም ሐማስ ለቅዳሜ አጥቢያ አርብ ሌሊት ያለ ሞሳድ እውቅና ወፍ አያልፍበትም የተባለውን የእስራኤል ድንበር እንደ ሰርዲን ቆርቆሮ ከፍቶ ከ1000 በላይ ሮኬቶችን ሲያዘንብ ቆየ። ሐማስ የአልአቅሳ ማዕበል ብሎ በሰየመው በዚህ ዘመቻ የእስራኤልን ዋና ከተማ ቴል አቪቭን እንደ ቡሄ ቤት ሊያፈራርስ ሞከረ። በእስራኤል ሰማይ ላይ ሳያጉረመርም ሳይዳምንና ሳያካፋ ድንገት በአይሁዳውያን ምድር ላይ የዘነበው የሮኬቶች መዓት በአሜሪካ ከባድ የጦር መሳሪያ አምራች ድርጅት ሎክሂድ ማርቲን ኮርፖሬሽን ወይም በራሻ ጄኔራል ዳይናሚክስ ኮርፖሬሽን የተመረተ አይደለም። በእነዚህ በእስራኤል ሰማይ ላይ ለ20 ዓመታት ከተመላለሱት ተምዘግዛጊና አልሞ ተኳሽ ሮኬቶች ጀርባ አንድ የኬሚስትሪ ምሩቅ ሰው አለ። ይህ ሰው ሞሐመድ ዲየብ ኢብራሂም ይባላል። የሚታወቀው ግን ሞሐመድ ዳኢፍ በሚል ቅጽል ስም ነው። የጋዛው ሰው ዳኢፍ የዓለምን ዓይንና ጆሮ እስራኤል ላይ እንዲሆን ያደረገ ኮማንደር። ከዚህ ቀደም በእስራኤል የአየር ጥቃት አንድ ጊዜ ዓይኑን፣ አንድ ጊዜ እግሩን፣ በሌላ ጊዜ ደግሞ ሚስትና ልጆቹን የተነጠቀው አዛዥ ለፍልስጤማውያን በሕይወት ያለ ሰማዕት ነው። የእስራኤል የስለላ ተቋም ወይም ሞሳድ አስማተኛው እያለ የሚጠራው፣ ዊልቸር ላይ ተቀምጦ 40,000 ሰራዊት የሚመራው፣ የጥቅምት 6ቱ ጥቃት አቀነባባሪ፣ የሐማሱ ቁልፍ ሰው፣ የጋዛው ኮማንደር፣ የዓለም መገናኛ ብዙሃኖች የሐማስ mastermind የሚሉት፣ የእስራኤል የደህንነት ተቋማት ብዙ በጅተው ብዙ አሰማርተው የሚፈልጉት መሐመድ ዳይፍ ማን ነው? ይህ ስም ያለ ምክንያት አልተሰጠውም። በጋዛ ልዩ ክትትል ከሚደረግባቸው የሐማስ አመራሮች አንዱና ዋነኛው ሰው ነው። በመሆኑም ከእስራኤል ኢላማ ለማምለጥ የተለያዩ ዘዴዎችን ይጠቀማል። አንደኛው ቋሚ አድራሻና ቋሚ መኖሪያ ቤት አለመጠቀም ነው። በየምሽቱ የተለያዩ ሰዎች ቤት እየዞረ በእንግድነት ያድራል። በዚህም ሙሐመድ የሚለው ስሙ ላይ ደኢፍ ወይም እንግዳው የሚል ቅጽል ስም ተጨመረለት። እንደ መንፈስ አባቱ አህመድ ያሲን እሱም ዊልቸር ላይ ቁጭ ብሎ በመራው ኦፕሬሽን እስራኤልን አንቀጥቅጦ ጋዛንም አስቀጥቅጦ በመካከለኛው ምስራቅ እስራኤልና ፍልስጤምን የትራጀዲ መድረክ አድርጓቸዋል። የሞሳድ የሞት ወጥመዶች ደጋግመው የሳቱት ባለ ዘጠኝ ነፍሱ ይህ ሰው ከ20 ዓመት በፊት አንዴ ከተነሳው ፎቶ ውጪ ምንም ፎቶ የለውም። አለቃው ስልኩ ላይ በተጠመደ ፈንጂ ፈንድቶ ሲሞት ካስተዋለ በኋላ ምንም አይነት የእጅ ስልክ ተጠቅሞ አያውቅም። መሐመድ ዳኢፍ አሁን የሐማስ ትልቁን ብርጌድ ኢዘዲን አልቃሳምን በበላይነት ይመራል። ሐማስ በኮንክሪት ያስገነባቸው የመሬት ውስጥ ዋሻዎች የእርሱ ውጤቶች ናቸው። የሰሞኑን ጨምሮ ሐማስ ለፈጸማቸው በርካታ ጥቃቶች መሐንዲሱ፣ አካል ጉዳተኛው፣ ቤትና ቤተሰብ አልባው ሞሐመድ ዳኢፍ ነው። ሞሐመድ ዳኢፍ አሁን የ59 ዓመት ጎልማሳ ሆኗል። እሱን በተገኘበት ለመግደል መመሪያ ከወጣ 29 ዓመታት ያለፉ ቢሆንም እሱ ግን አሁንም በሕይወት አለ። ለዚያውም የወቅቱን የዓለም ጉዳይ የእስራኤል ራስ ምታት የሆነውን የሐማስን የጦር ክንፍ እየመራ። የሞሳድ ባለስልጣናት ግን እሱን ሳይገድሉ ወይም ከነነፍሱ ሳይይዙ 9 ጠቅላይ ሚኒስትሮችን ቀያይረዋል። እስራኤላውያን ከሐማስ የፖለቲካ መሪው እስማኤል ሃኒያ በላይ፣ ከመርዋን ኢሳ በላይ፣ በኢብራይስጥ ቋንቋ ቅኔ እየተቀኘ ለአይሁዶች አልቀመስ ካለው ያህያ ሲንዋር በላይ፣ የጋዛው አለት ከሚባለው ሳሌህ አልአሩሪ በላይ ይህን ሰው አምርረው ይጠሉታል። ዘልዝለው አደባባይ ላይ ቢሰቅሉት እንኳ የሚረኩ አይመስልም።
እስራኤል እያንዳንዱን የጋዛ እንቅስቃሴ በሰማይና በምድር ካሜራና ወታደር ተክላ ብትጠብቅም የነዳኢፍ ስውር ኮቴን ግን ማግኘት አልተቻላትም። እነዳኢፍ ለዚህ ዓለምን እያነጋገረ ላለው ኦፕሬሽን ሲዘጋጁ ምንም አይነት ዘመናዊ የኮሚኒኬሽን መሳሪያ እንዳልተጠቀሙ ተዘግቧል። የመረጃ ልውውጡ በሙሉ በአካል በመገናኘት ብቻ የሚደረግ ነበር። ምስጢራዊነት ደግሞ የዝግጅቱ አንድ ቁልፍ ተግባር ነው። እንደ ፓራሹት ያሉ የሚያንሳፍፉ ቁሳቁሶችን ሰርቶ የእስራኤልን አጥር ዘሎ በማለፍ መላውን እስራኤል ያስደነገጠ፣ ምዕራባውያንን ያስበረገገ፣ ሞሳድን ያስናቀ መብረቃዊ ጥቃት በእስራኤል ግዛት ውስጥ መፈጸም ችለዋል። አሁን ሙሐመድ ዳኢፍ በምዕራቡ መገናኛ ብዙሃን አሸባሪ፣ አጥፍቶ ጠፊ፣ አረመኔ፣ ደም መጣጭ ተደርጎ ይሳላል። አሜሪካም አሸባሪ ብላ ሰይመዋለች። እስራኤል በተደጋጋሚ ለመግደል ሞክራ በተለይ ከአምስት ጥቃቶች ለጥቂት ተርፏል። ሀገራቸው ላይ ስደተኛ ከሆኑ ወላጆቹ በካን ዩኒስ የስደተኞች ካምፕ የተወለደው ሰው አሁን የዓለም ሁሉ መነጋገሪያ ነው። እርሱ ስራውን ይሰራል። ለፍልስጤማውያን ነፃነት ባለቤቱንና ጨቅላ ልጆቹን ሰውቷል። እሱም አካሉን አጥቷል። ግና ዛሬም እንደ ትናንቱ ስለ ፍልስጤማውያን በደል ይጮሃል፣ ይታገላል። ዊልቸር ላይ ሆኖ ጦር ይመራል። በድንጋይ ከተጀመረው ኢንቲፋዳ ወይም እምቢተኝነት ጀምሮ በሮኬት እስከተደገፈው መሪር ተጋድሎ ድረስ ከፍልስጤማውያን ትግል ጋር ጎልምሷል። መሐመድ ዳኢፍ ከ2 ዓመት በፊት በአልአቅሳ መስጊድ ላይ የእስራኤል ጦር የሰራውን ግፍ ከልቡና ከአእምሮ ማስወገድ አልቻለም። በመስጂዱ ውስጥ በምዕመናን ላይ የሚደርሰውን ጥቃት ካየ በኋላ ለመበቀል ቆርጦ ተነሳ። ታዲያ ለዚህ በቀል በዳኢፍ የሚመራው ጦር ለ2 ዓመታት ሲዘጋጅ ቆይቷል። ሮይተርስ እንደዘገበው ለማጥቃት የወሰኑት ዳኢፍና በጋዛ የሐማስ መሪ ያህያ ሲንዋር በጋራ ሆነው ነው። ጥቃቶቹ መቼና እንዴት እንደሚፈጸሙ አጠቃላይ እቅዱ ሁሉ ግን የመሐመድ ዳኢፍ ኃላፊነት ነበር። ተሳካላቸውና በአንድ ጀንበር የሺ እስራኤላውያንን ደም አፈሰሱ። ዳሩ ግን ይህ የዳኢፍ በቀል በተቃራኒው የ13,000 ፍልስጤማውያንን ሞት የጠራ ነበር። ይህ ሰው ለእስራኤል ራስ ምታት እንደሆነ አለ። እሱን አለመያዟ ተአምር ሆኖባታል። በእልክ ጦሯን አዝምታ የ13,000 ጋዛውያንን ሕይወት ቀጥፋ የጋዛን አንዳንድ አካባቢዎች ተቆጣጥራለች። መሐመድ ዳኢፍ ግን የለም። ዳኢፍን መያዝ ለእስራኤል ህልም እንደሆነባት አለ። በእርግጥ የእስራኤል የስለላ ተቋም ተቀናጅቶ በተጀመረው በዚህ ኦፕሬሽን መሐመድ ዳኢፍ ኢብራሂምን በእጁ ያስገባው ይሆን?
ወይስ እንደተለመደው ዱካውን አይደርሱበት ይሆን? ውድ የወሳኝ ሚዲያ ቤተሰቦች፣ ስለተከታተላችሁን እናመሰግናለን። ቻናላችንን subscribe፣ like እና share በማድረግ እንዲሁም የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ ወሳኝ ሚዲያ።